ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ መስከረም 1 ቀን 2018 ዓመተ ምህረት ነው። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ መስከረም 1 ቀን 2075 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
በቅድሚያ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ እንላለን። አድማጮቻችን፣ በዛሬ ዝግጅታችን በቅድሚያ አዲስ ዓመትን አስመልክቶ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን መልእክት እናሰማለን። በከማህደራችን ፕሮግራማችን የመስከረም ወር 2011 ዓመተ ምህረት የዲሞክራሲያ እትምን አሰምተን የጠቅላላ ፕሮግራማችን ፍጻሜ ይሆናል። እንኳን ለአዲሱ ዓመት አደረሳችሁ። በአዲሱ ዓመት አስመሳዮችና አምባገነኖች ከስልጣን ተወግደው ጽንፈኛ ብሔረተኞችና ከፋፋዮች ከስመው የኢትዮጵያ ሕዝብ ውድ ሕይወቱን የከፈለለት በእኩልነት ላይ የተመሰረተ አንድነትና ዴሞክራሲያዊ ስርዓት በሽግግር ሂደትና በሕዝባዊ መንግስት ምስረታ እውን እንዲሆኑ ያለንን ምኞት እንገልጻለን። አውደ ዓመትን በዘፈን በጭፈራና በደስታ መቀበል ባህላችን ነው። ነገር ግን እነዚህ መዥገር ዘረኞች በላያችን ላይ ተጭነው በስልጣን እስካሉ ድረስ ደግሞ ብዙሃኑ ሕዝብ በደስታ በሰላም አይኖርምና የምን እንቁጣጣሽ ለማለት እንገደዳለን።
እንቁጣጣሽ ለኔ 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 ምን ለውጥ አለው? ነሐሴ እንዳለ ቢቀር መስከረም ባይጠባ አጭደው ከጨረሱት ያንን ቡጥ አበባ የምን ሆያ ሆዬ አህዮ ብሌባ ምድር ሳር ቅጠሉን ሸፍኖ ጨለማ እንዴት ኮለል በል ልሁን ብሙዳዬ አራቱን ማዕዘን ተከቦ በገዳይ እየዘነበብኝ መከራ እንደ ጳጉሜ የምን እንቁጣጣሽ የምን አበባየው በየትኛው አቅሜ ሰው ቆሻሻ በልቶ ከጎዳና ወድቆ ቀኑ ጨልሞበት ስብናው ተነጥቆ የምን እንቁጣጣሽ የውሃ አበባዬ አያመኝ ይመስል ታፍኖ ጸጋዬ የምን እንቁጣጣሽ የምን አበባየው ይሳቅን በእጄ ዳስሼ ካላየው ዙሪያውን ጨልሞብኝ ለኔ ያላበራሽ ስጦታውን አቅፈሽ በእጅሽ ካላመጣሽ የምን እንቁጣጣሽ የምን አበባየው ስንቱ ጽጌረዳ ሲረግፍ ያየው እኔ ስምዞረው ታቅፌ አበባውን ያ መግቢያ ተነቅሎ ሳየው ስጦታውን እኔ የምዘፍነው እያልኩ አበባዬ ከኔ የተነጠቀው ሲመለስ ጸጋዬ እኔ የምዘፍነው እያልኩ ቆለል በይ በለጠ እባክሽ አትምጪ፣ እባክሽ አትምጪብኝ እንቁጣጣሽ ብለሽ ለጥቂቱ ብቻ ከሆንሽ እንቁጣጣሽ እንደ ሄድሽ ቅሪ ቅሪ በየዓመቱ።
የመስከረም 1 ቀን 2018 ዓመተ ምህረት የአዲስ ዓመት የፍኖተ ዴሞክራሲ መልእክት። አዲሱ ዓመት ለዘረኝነት ሞት፣ ለኢትዮጵያ ስርየት። የዚያች ጥንታዊ ባለ ታሪክና ታላቅ አገር ሕዝብ በራሱ ቀመር በኢትዮጵያ የዘመን አቆጣጠር አሮጌውን ዓመት 2017ን አሳልፎ ይኸው አዲሱ ዓመት 2018 ዓመተ ምህረት መግባቱ በመሆኑ ዘመን አልፎ ዘመን ሲተካ የኢትዮጵያ ሕዝብ እንደ ወጉና እንደ ባህሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ እንቁጣጣሽ በየዓመቱ ያምጣሽ መባባልና ብሩህ ተስፋንና ነጻነትን ለራሱ ሰላምንና መረጋጋትን ለአገሩ ለዓለም ሕዝብ ሁሉ መመኘት የተለመደ ነው። ከፋም ለማም ለአገሩና ለወገኑ ያለውን ብሩህ ተስፋና ምኞት መግለጽ የቆየና ዘመን የተሻገረ ኢትዮጵያዊ ወግና ባህሉ ነው። ይሁንና ይህን ምኞቱንና ተስፋውን ሊያጨልሙ በተነሱ ጠባብ ብሔረተኞች የኢትዮጵያ ሕዝብ አለውዴታውና ምርጫው በላዩ ላይ ከተሰየመበት ዘረኛና ፋሽስታዊ አገዛዝ የሚጠብቀው ብሩህ ቀንና የተሻለ ሁኔታን ሳይሆን ከዘንድሮው ያምናው ከነገው የዛሬው ይሻለኛል የሚያሰኝ የተባባሰ የስቃይና የመከራን ጊዜ ነው። በተረጋጋው ዓለም አዲስ ዓመት ሲመጣ ሰዎች የሚወስኗቸው የየራሳቸው ጉዳዮች ይኖሯቸዋል። ለምሳሌ ካጉል ሱስ መላቀቅ፣ አዲስ ያቀዱትን ነገር ማሳካት፣ ለቤተሰብ አዲስ መልካም ነገርን ማድረግ ወዘተ የመሳሰሉትን ነገሮች ይመኛሉ። በሌላ በኩል እንደኛ ሰብአዊ መብቱንና ነጻነቱን የተገፈፈ፣ ፍትህ መረጋጋትን የተራበ፣ በሰላም ወጥቶ መግባትን የናፈቀ ደግሞ የአዲስ ዓመት ውሳኔው ምን ሊሆን እንደሚችል መገመት አያዳግትም። ብሔራዊ ክብሩ፣ ሰብአዊና ዴሞክራሲያዊ መብቱ፣ የእምነቱ ነጻነቱ የሚከበርበት ስርዓት ተመስርቶ ማየትን ይሆናል። ፍትህ ርትዕ የሰፈነባት አገር ኖሯን መልካም አዲስ ዓመት ለማለት ያብቃን እንላለን። አለበለዚያ የምን እንቁጣጣሽ፣ የምን አዲስ ዓመት ሕዝባዊ መንግስት ሳይመሰረት ብንል አግባብ አለው። በአስር ሺዎቹ የሚቆጠሩ ወገኖቻችን በኦሮሞማ ፋሽስቶች ታስረው እየተሰቃዩ ባሉበት፣ የሕግ የበላይነት ባዕድ በሆነበት፣ በጥበት የናወዘ ሰው በላ አገዛዝ በሰፈነበት፣ የዴሞክራሲ ጭላንጭል በማይታይበትና ጭራሹኑ ደብዛው በጠፋበት፣ ዘረኛው አምባገነን ጽልመቱን ለጣለበት ሕዝብ አዲስ ዓመት ምኑን አዲስ ዓመት ሆነና? ሀብት ንብረቷን ታሪካዊ ማንነቷንና ውበቷን ገፎ ምድራዊ ሲኦል ባደረጋት አገር ኮርማን እንጀራ ላሳጣቸው ሚሊዮኖች ለሆያ ሆየስ ምን የሚቆረስ አላቸውና? መልካም አዲስ ዓመት ማለትን ወጉን ባህሉን ዘግተን ጨለምተኞች ሆነንም አይደለም። በረሃብ ቸነፈር ለተጠቁት ወገኖቻችን፣ ታግተው መዳረሻቸው ለጠፋ ልጆቻችን፣ የሰብአዊም ሆነ የዜግነት መብቱን ለተገፈፈው፣ ከሰማይ በድሮን በምድር ታንክና መትረየስ ለሚደበደበው ወገናችን አዲሱ ዓመት ምኑን አዲስ ሆነው? ያው የትላንቱ መከራ እንደቀጠለ ነው። ፍጅት፣ መፈናቀልን፣
ስደትና ረሃብን፣ ብሔራዊ ውርደትና መከራን እንደተሸከምን እነሆ 51 መስከረሞች አለፉ። ሆኖም ከትላንቱ መስከረም ትምህርት ስለማንወስድ ተመሳሳይ መከራ አዘል መስከረሞችን እየቆጠርን ዘልቀናል። እውነተኛውን መስከረም ያ ብዙም ሆነ ትንሽ ያለው በሰላምና ፍቅር ያለውን ተካፍሎ ወግ ማዕረጉን ባህልና እምነቱን በነጻነት የሚያከብርበትን መስከረም ወይስ አዲስ ዓመትን ለማየት ነው የምንቃትተው የምንታገለው? የ2010ሩ ቆራጥ ትግል የጥበቱን አባወራ ወያኔ አሽቀንጥሮ የጣለው ሕዝብ የትግሉን ፍሬ ተነጥቆ በተተኪው ዘረኛ መንጋ ተረግጦ ተገዥና ተጨቋኝ ሆኖ በአስከፊ ሁኔታ ሲማቅቅ ብዙ ዓመታት አልፈዋል። በንጹሐን ደም ሰክረው በምልዓተ ሕዝቡ ጫንቃ ላይ ተንሰራፍተው የአገር ነጻነትና የሕዝብ ክብር ለምዕራባውያንና አረቦች ሽጠው ከሚደላቀቁና ጥቂት የኦሮሙማ ፋሽስቶችና ግብረአበሮቻቸው በስተቀር አብዛኛው የኢትዮጵያ ሕዝብ በዘረኞች ግፍና ጭቆና ቀንበር ጎብጦ እየማቀቀ ከዘረኝነት ወደ ባሰ አረመኔነት በችግር ላይ ችግር በምሬት ላይ ምሬት እየተደራረበበት ነው። ሆኖም ምንም እንኳን አገራችን በጠባብ ብሔረተኞች ተገፍታ የገባችበት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ እጅግ የከፋም ቢሆን ኢትዮጵያዊነትን ሊሽሩ ግን ፈጽሞ አልተቻላቸውም። ከሁሉም በላይ እኛ ኢትዮጵያዊነት ስንል ጠባብ ብሔረተኞች እንደሚያላዝኑት አንዱን ክፍል ለመጥቀም ሌላውን ለመጨቆን ወይም ደግሞ እንደ ትምክህተኞቹ የሕዝብን መብትና እኩልነትን ረግጦ ቆንጽል ታሪክን ማነብነብ ወይም ግልብ አንድነትን መስበክ ሳይሆን ለአገር፣ ለሕዝብ፣ ለወገን፣ ለአገራዊ ባህልና ቁሳዊ ቅርሶች፣ ለነጻነትና ፍትህ፣ ለዴሞክራሲያዊ መብቶች ተቆርቋሪነት ማለታችን ነው። ኢትዮጵያ ሀገራችን ረጅም ታሪክ፣ የራሷ ፊደል፣ የዘመን አቆጣጠር፣ የራሷ ፍልስፍናና የሥነ ጽሑፍ ዘይቤ፣ ቅኔ፣ ከሌሎች ለየት ያሉ የበዓላት አከባበር፣ ልዩ ያሬዳዊ ዜማ፣ ጥበብና ኪነ ጥበብ ባለቤት ከመሆኗም በተጨማሪ ብዙ ጀግኖች ያፈራች አገር ነች። እነዚህን ታላቅ ጸጋዎች መሰረት አድርጋ በእድገት ጎዳና ወደፊት መራመድ እንዳትችል የውጭና የውስጥ ፈተናዎች በዚያው ልክ እንቅፋት ሆነው ሲፈራረቁባት እንደቆዩ ቀደም ያለው ታሪኳ ይመሰክራል። የቅርቡን ስናይ ደግሞ ኢትዮጵያ ከአምባገነን አገዛዝ አዙሪት መውጣት ባለመቻሏ ግፍና በደል ትውልድ ተሻጋሪ ሆኖ ቀጥሏል። ይሁንና ብዙ ፈተናዎች ቢገጥሙትም የኢትዮጵያን ሕዝብ የረጅም ጊዜ ታሪክ ስንመረምር ሕዝብ በታሪኩ ውስጥ አንድነቱን፣ ኢትዮጵያዊነቱን ጥያቄ ውስጥ አስገብቶ አያውቅም። አገር ለማዳን ቃል ኪዳንን ለማደስ፣ ዘረኝነትን ቀብሮ ፍትህ ርትዕን ለመቋደስ፣ ፍጅት፣ መፈናቀል፣ መታሰር፣ መሰደድ አብቅቶ የነጻነት አየር ለመተንፈስ የምጸት ድባብ ተገፎ በአዲሱ ዓመት አዲስ የትግል መንፈስ፣ አዲስ ዓመት ሆያ ሆዬ እንቁጣጣሽ የሚደምቅበት 2018 ብሔራዊ ክብራችንን ለማስጠበቅ ለነጻነታችን ቆርጠን ለመታገል ቃል የምንገባበት፣ የገባነውንም ቃል ኪዳናችንን የምናድስበት፣ አትነሳም ወይ አትነሳም ወይ የግፍ አገዛዝ አይበቃህም ወይ የምንልበት፣ የዘረኝነት ነቀርሳን የምንሽርበት፣ የጫነብንን ጽልመት ከጫንቃችን የምናወርድበት አዲስ ዓመት እንዲሆን ነው የምንመኘው። በእውነተኛ ህብረት አገርን እናድን። በአዲሱ ዓመት ዘረኝነት ይውደም። አዲስ አበባ የኢትዮጵያውያን ሁሉ ከተማ ናት።
ከማህደራችን ዘወትር ሐሙስ የሚቀርብ ከዓመታት በፊት በፍኖተ ዴሞክራሲ ቀርበው የነበሩ ሀተታዎችን፣ ትችቶችንና ጥናታዊ ጽሑፎችን ምን ብለን እንደነበር ለማስታወስ የሚቀርብ ዝግጅት ነው።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
ቅጽ 44 ቁጥር 1 መስከረም 2011 ዓመተ ምህረት። የ44 ዓመት አኩሪ ትግል ቀጣይ አስፈላጊነት። የኢትዮጵያ ሕዝብ ከ2010 ዓመተ ምህረት ዘመነ ማርቆስ ወደ 2011 ዓመተ ምህረት ዘመነ ሉቃስ በመሸጋገር አዲሱን ዓመት በባህሉ መሰረት በሚችለው አቅሙ አክብሮ የህይወት ጉዞውን ጀምሯል። ይጣፍጥም ይምረርም ካለፉት ጊዜያት በተለየ ሁኔታ አዲስ ተስፋውን ሰንቆ የህይወት ኑሮውን ቀጥሏል። እንደ በፊቱ ሁሉ አሁንም ሁሉም ዜጋ በተለያዩ እንግልቶች የዳረጉት ችግሮች እንዲወገዱለት ይመኛል። ጸጋውና በረከቱም እንዲበራከቱለት ይጓጓል። አዲሱ ዓመት የደስታና የሰላም ዘመን እንዲሆንለት ይፈልጋል። የመኖሪያ ቤቱን ሆነ ጎጆውን በቄጠማና በጸደይ አበባ አድምቆ ደግሶ ከወዳጅ ዘመዶቹ ጋር አብሮ ለማክበር የሚያስችለውን ሰላምና መረጋጋት ሰፍኖ ማየትን ቢመኝም ምኞቱ ግን እንዳሰበው አልሆነለትም። አሁንም ሞትና ግድያ፣ መፈናቀል፣ ዋይታና ጩኸት በኢትዮጵያ አገራችን ሰማያት ላይ ያንዣብባሉ። የኢትዮጵያ ሕዝብ ከመቼውም ጊዜ በከፋ መልኩ ዛሬ የተረጋጋ ሕይወት ናፋቂ ሆኗል። ሰላምን ቢመኝም ሰላምን አላገኛትም። የሚመኘውን ሰላም ለማግኘት ደግሞ በራሱ ምንጭነት የቆመ ሕዝባዊ ዴሞክራሲያዊ ኢትዮጵያዊ መንግስት ያስፈልገዋል። ያ ካልመጣ የዘመን መለዋወጥ ብቻውን ትርጉም የለሽ ነው። የዘንድሮውን የአዲስ ዓመት አቀባበል ልዩ ያደረገው ደግሞ በበርካታ ዜጎቻችን መስዋዕትነት የተገኘውን ሁኔታ በመጠቀም የፖለቲካ ስልጣኑን ለመጨበጥ የቻሉት ቡድኖች በመደመር ቃል ላይ የተመሰረተና በጣዕመ ቅላጼ የተሸበበ አነጋገርን ተንተርሶ ሰላም፣ ፍቅር፣ ኢትዮጵያዊነት፣ አንድነትና መሰል ዲስኩሮች እየተሰነዘሩ መሰማታቸው ነው። አሁን የተከሰተው ሁኔታ ከተፈጠረ ጀምሮ አንዳንድ መሰረታዊ ያልሆኑ ለውጦች ውስጣቸው ሲፈተሽ ግን ያንኑ የቆዩ የአሰራር ልምዶችን የተላበሰ መሆኑ እንደተጠበቀ ሆኖ ከተወሰነ የህብረተሰብ ክፍል አዎንታዊ እይታን ተመርኩዞ አጓጊ የተስፋ ጭላንጭል እንዳሳደረ ታይቷል። በእርግጥም ቀድሞውንም መታሰር ያልነበረባቸው በአገዛዙ ፖሊሲ ላይ ተቃውሞ በማሰማታቸው ብቻና በተለያዩ የጥፋት ወንጀሎች ሽብርተኛ በሚል ጭምር ተፈርጀው ወህኒ እንዲወርዱ የተደረጉ ብሎም ለተለያየ ስቃይና እንግልት ከተዳረጉት ዜጎች መካከል የተወሰኑቱ ተፈተው ከቅርብ ዘመዶቻቸው መገናኘት እንደዚሁም በእምነት ተቋማት ውስጥ የተከሰቱ ልዩነቶችን ለጊዜውም ቢሆን ረገብ እንዲሉ መደረጋቸው፣ በተወሰነ ደረጃም በሻዕቢያ ከምትመራው ኤርትራ ጋር የህዝብ ለህዝብ ግንኙነት መጀመር፣ በተለያዩ ከተሞች ከጅጅጋ አንስቶ አዋሳ፣ መቀሌ ወዘተ የጥያቄና መልስ ስብሰባ መደረግ፣ በባዕዳን አገርም አሜሪካ አንዳንድ ከተሞች ተመሳሳይ እንቅስቃሴዎች መደረጋቸው፣ በሽብር ወንጀል ክስ ከተመሰረተባቸው ግለሰቦችም ሆኑ ቡድኖች መካከል ጥቂቶቹ ከሚገኙበት የባዕድ አገር ወደ አገራቸው ለመግባት መቻል እንደ የለውጥ እርሾ ተደርገው በመወሰዳቸው የተወሰነውን ህብረተሰብ ክፍል ማማለላቸው የማይጠበቅ አልነበረም። ይህ ሁኔታ ግን እምብዛም ወደፊት እንዳላስኬደ በሚያስደነግጥ ፍጥነት በተለያዩ አካባቢዎች በተደረጉ አሰቃቂና አሳዛኝ ድርጊቶች ሊታይ በቅቷል። ለዚህ ምክንያቱ ልዩ ምስጢር ኖሮት ሳይሆን ባለፉት 27 ዓመታት እንደ ያንድ አገር ህዝብ አንድ ከሚያደርጉን እሴታዊ ዜጋዊ ትስስር ይልቅ በልዩነቶች ላይ ያቀነቀነ መርዝ በመላው አገሪቱ በመነዛቱ ነው። ህዝቡ በየጊዜው በሚቀሰቀሱ ግጭቶች አማካይነት እንግልት፣ ሞትና ከቀየው መፈናቀል፣ መሰደድ እየደረሰበት አሁንም ድረስ መፍትሄ ለመስጠት ባለመቻሉ ነው። በቅርቡ በቡራዩ ከተማና አካባቢው የተከናወነውን ግድያና የህዝብ በገፍ መፈናቀል በሚያሳዝንና ልብን በሚያቆስል ስሜት ታዝበናል። ይህን የዜጎችን ስቃይ ለመታዘብ የተገደድነው ቀደም ሲል ከነበሩት ተመሳሳይ ድርጊቶች ጋር ተዳምሮ አገራችን የወደቀችበትን አደጋ አመላካች መሆኑን በማሰብ ነው። ባለፉት ዓመታት አገራችን ውስጥ እየታየ ያለው መጠነ ሰፊ ግድያና መፈናቀል ልዩ የሚያደርገው ነገር ቢኖር ፍትህ እንዳይገኝ የዜጎችን ሕይወት በከንቱ የቀጠፉ፣ ለልዩ ልዩ ሰቆቃ የዳረጉ፣ የህዝብ ንብረት የዘረፉ፣ ህዝብን ከቀዬ ያፈናቀሉ፣ አገር ያስደፈሩና ድንበር በማፍረስ መሬት በመቁረስና ነዋሪውንም አፈናቅለው የሸጡ ሁሉ አሁንም በአገዛዙ ስልጣን ላይ ይገኛሉ። ልዩ ልዩ ወንጀል የፈጸሙ ሁሉ ይቅርታን ሳያገኙ፣ ከኃጢአታቸው ሳይጸዱ፣ ከበደሉት ዜጋ ጋር በበደሉት ህዝብ መካከልም በሰላም እንዲኖሩ የበላይ ጠባቂ ማግኘታቸውና በወሳኝ የስልጣን ቦታ አሁንም ድረስ እንዲቆዩ በመደረጋቸው የሰላም እንቅፋት ሆነዋል። ለሚካሄደው ለውጥ እጅግ ሲበዛ የአደጋ ምንጮች ናቸው። በሌላ በኩል ደግሞ የህዝብ ትግል በዋናው ጠላት ላይ እንዳያተኩር እንቅፋቶች ሆነዋል። ሰላም፣ ፍቅር፣ ኢትዮጵያዊነትና አንድነት የተሰኙ አነሁላይ ቃላት ህዝባዊው ትግል አቅጣጫውን እንዲስት እያደረጉት ይገኛሉ። ጉራ ፈርዳ፣ ቤኒሻንጉል ጉምዝ፣ በአማራ፣ በኦሮሚያና ሶማሌ አካባቢዎች እንዲሁም በሌሎች ቦታዎች ቁጥሩ ይለያይ እንጂ ዜጎች የዚህ መርገምት ሰለባ የሆኑባቸው ስፍራዎች መሆናቸው ምንጊዜም ሊረሱን የማይገቡ የቅርብ ጊዜ ትውስታችን ሆነውብናል። ባለፈው ግማሽ ምዕተ ዓመት በኢትዮጵያ ህዝብ ላይ የደረሱት ጥፋቶች በኢትዮጵያውያን የተፈጸሙ በመሆናቸው የኛው ታሪክ ናቸውና መፍትሄ ፈላጊዎቹም ከኛ ሌላ ማንም ሊሆን አይችልም የሚል የጸና እምነት አለን። ይህም ያለ ምክንያት አይደለም። በተደጋጋሚ ግልጽ ለማድረግ እንደተሞከረው የህዝባችን ትግል በጫንቃው ላይ የተቆናጠጠውን አገዛዝ ክፉኛ ባስጨነቀበትና ድልን ሊቀዳጅ በተቃረበበት ወቅት በባዕዳን ሴራ በትግላችን ላይ ቀዝቃዛ ውሃ ሲቸለስበት ማየት አንጀት ያቆስላል። በ1982 ዓመተ ምህረት ደርግ ወድቆ ወያኔ ስልጣን እንዲይዝ በለንደን የተደረገው ስብሰባና ውጤት መቼም የማንረሳው የባዕዳን አይናውጣ ጣልቃ ገብነት በምሳሌነት የምንጠቅሰው መሪር ቁጭት ነው። ወያኔ በ27 ዓመት ያገዛዝ ዘመኑ ያደረሰውን ጉዳት መዘርዘር ለቀባሪው ማርዳት ስለሚሆንብን እናልፈዋለን። በአሁኑ ወቅትም የወያኔን አገዛዝ በህዝብ ትግል ከታሪክ ትቢያ ለመጣል በተደረገው ሂደት የተደናገጡ ባዕዳን ዳግም የሴራ ተልዕኳቸውን ለዳግመኛ ጣልቃ ገብነት የሚሰሩትን እየሰሩ ይገኛሉ። የኢትዮጵያ አገራችን ጥቅሟን የሚያስከብርላት ሁነኛ የዴሞክራሲ ስርዓት አስተናጋጅ የፖለቲካ መሪ የሌላት መሆኗን ተረድተው ጥቅማቸውን የሚያስጠብቅላቸው ቡድን መኖሩን በማረጋገጥ ላይ ናቸው። ይህ ሴራ በመሳካቱም በድል ሊጠናቀቁ የሚገባቸው የህዝብ ትግሎች ለጊዜውም ቢሆን ተዳከሙ። በዚህ ብቻ አላቆመም። ኢትዮጵያዊ ኃይሎችንና ኢትዮጵያዊነትን የማዳከም ስራ ይበልጥ እንዲቀጥል ተደረገ። ህዝብ የማንነቱ መገለጫ የሆነውን አረንጓዴ፣ ቢጫ፣ ቀይ ቀለም ያሸበረቀ ሰንደቅ ዓላማውን አክብሮና አውለብልቦ በመገኘት ብሔራዊ ስሜቱን ቢያስረግጥም በተቃራኒው ኢትዮጵያዊነትን የማዳከሙ ተግባር ዋና ዓላማቸው የሆኑ የገንጣይና አስገንጣይ ቡድኖች የፖለቲካ መድረኩን ለመቆጣጠር ይቻላቸው ዘንድ አዲስ አበባና የተለያዩ ትላልቅ ከተሞች ዋና ተዋናይ ለመሆን መቻላቸውን እንታዘባለን። የዚህ ሴራ ውጤት ደግሞ ዝርዝሩ ከግልጽም ግልጽ ሆኖ ተገኝቷል። ሴራው በዚያው ልክ ተፋፍሞ እነሆ ዛሬ የግንጠላ ኃይላት ሁሉ መድረክ ያገኙበት፣ ሰንደቅ ዓላማ የሚዋረድበት፣ የግንጠላ አርማዎች የሚውለበለቡበት፣ ክርስቲያንና ቤተክርስቲያናት የሚቃጠሉበት፣ አማራ ጠላት ተብሎ የሚገደልበትና ጸረ አማራ ሐውልቶችን ለማቆም መሰረት የሚጣልበት ሁኔታ ላይ ደርሰናል። ለዚህም ነው ለትግሉ አቅጣጫ ሊሰጡ የሚገባቸው የፖለቲካ ኃይሎችና ታዋቂ አገር ወዳድ ግለሰቦችን ልሂቃን ለማታለልና ለማጃጃል በመሞከር ይህ ሁኔታ ቀጣይነት እንዲኖረው ለአዲሶቹ ባለስልጣናት መመቻቸት እንደሚሆን ቆጥረውታል። አስመሳይና አሳሳች የአገር ወዳድነት ካባ ለመላበስ ለሚጥሩ ሁሉ ሙከራቸው የኢትዮጵያውያን ባህል እንዳልሆነ ሊሆንም እንደማይችል ሊረዱት ይገባል። አዲሱ ሹመኛ ደግሞ ከስልጣን ከተቆናጠጠ ጀምሮ እስካሁን ድረስ ሰላም፣ ፍቅር፣ ኢትዮጵያዊነትና አንድነት የሚለውን የፖለቲካ ፕሮፓጋንዳው ስብከት ከመሆን የሚያልፍ አልሆነም። ለተከሰቱት አሰቃቂ ችግሮቻችን መነሻ የሆነውና የወያኔ ሕገ መንግስት ተብየውን ዝባዝንኬ ሰነድ ምንም ሳይመክርበት የተጫነበት በመሆኑ የኢትዮጵያ ሕዝብ የኔ አይደለም እያለ ከነግሳንግሱ እንዲወገድለት ይፈልጋል። በ1983 ዓመተ ምህረት ተግባራዊ እንዲሆን የተወሰነውን የርኩስ ተግባር ማስፈጸሚያ ተብሎ የተሰየመ በመጽሐፍ መልክ የተጠረዘውን የወያኔ የፖለቲካ ፕሮግራም ሰነድ እንደ ሳጥናኤል እርኩስ መጽሐፍ ተሳልሞ ተግባራዊ አደርጋለሁ በማለት ቃለ መሐላ የፈጸመው የሰነዱ ምርኩዝ የዘረኛ ድርጅት መሆኑን በሚገባ ሊመለከቱት አልፈቀዱም። ይህ ሁኔታ የሚያስገነዝበው አንድ ቁም ነገር ቢኖር በሁለቱ አቋሞች መካከል ሊታረቅ የማይችል ቅራኔ መኖሩንና ይህ ቅራኔ ደግሞ በሕዝቡ ፍላጎትና ትግል መፈታት እንዳለበት ነው። ይህ ዘርንና ቋንቋን መሰረት ያደረገው የጥፋት ሰነድ እስካልተለወጠ ድረስ ትናንትናም ሆነ ዛሬ የብዙሃኑን ሕይወት እያመሰቃቀሉ ያሉትና ፋታ ያሳጡት መጠነ ሰፊ የሆኑ ችግሮቹ ቀጣይነት ያላቸው መሆኑ አይቀሬ ነው። በመሆኑም በበኩላችን የገፈቱ ቀማሽ የሆነው ሰፊው ሕዝባችን የመፍትሄ ፈላጊም አመንጭም ራሱ መሆኑን በሚገባ ተገንዝቦ ወቅቱ የጣለበት የራሱን ኃላፊነትና ግዴታውን ለመወጣት ከግለሰብና ከድርጅት በላይ እያሰበ ዘላቂ መፍትሄ ሊያስገኝለት ወደሚችለው የትግል አቅጣጫ ማተኮር ይገባዋል ብለን እናምናለን። ተደጋግሞ ለመግለጽ እንደተሞከረው የለውጥ እርሾዎች ፍሬ የሚያስገኙት በመልካም ምኞትና በቀቢጸ ተስፋ ሳይሆን በሕዝባዊ ቆራጥ ትግል ብቻ መሆኑን ማመን ይገባል። የትግሉን ፍሬ ራሱ አምጪው ኃይል ተግባራዊነታቸውንም እያረጋገጠ ብቻ ሳይሆን እንዳይነጠቅም አስፈላጊውን ጥበቃ ለማድረግ ካልቻለ ትርፉ ውሃ ቅዳ ውሃ መልስ ከመሆን አያልፍም። የነጻነት ቀኑንም ማርዘም ይሆናል። የጭቆና ቀንበርን መሸከም በቀጣይነት እንዲራዘም ማድረግና ራስንም ለከባድ ቀንበር ማመቻቸት ጭምርም ይሆናል። የተወሰኑ ግለሰቦችን እንደ ሁሉን አድራጊና ፈጣሪ አድርጎ በመመልከት መሰረታዊና ዘላቂ የሆነ ውጤት ሊገኝ እንደማይችል ከተመክሮ የተገነዘብነው ሐቅ ነው። በመሆኑም ይህ አይነቱ መጃጃል ሊታረም የሚችለው ባለፉት ጊዜያት ስለደረሰብን ጥቃትም ሆነ ፍላጎታችን ያለመሳካቱ ሁኔታ ያሳደረብን ቁጭት አዲሱ ዓመት ለችግሮቻችን መፍትሄ ፍለጋ አዳዲስ ዘዴዎችን እንድናመጣ ይገፋፋናል። ይህንን ቁጭት ግፊት እውን የምናደርገው መሰረታዊ ለውጥ ለማስገኘት የሚያስችለን ተግባራዊ እንቅስቃሴ ለማድረግ ቆርጠን በመነሳቱ ጉዳይ ግዴታችንና ኃላፊነታችንም ጭምር መሆኑን ስንገነዘብ ብቻ ነው። እልህ አስጨራሽ ከሆነ የፖለቲካ ትግል መሸሽ እያንዳንዳችን ያለንን ለራሳችን የመወሰን ኃላፊነት በመሸሽ አይደለም። በመሻርና በመደመር ፖለቲካ ስር ተኮልኩለን ለሽንፈት መዳረግ አገር ወዳድነትንና ለሕዝብ ፍቅር ቀናኢነትን ከቶ አያመላክትም። የታጋይነት ካባንም አያላብስም። ግላዊ ነጻነትን በገዛ ራስ መድፈቅ የሚሆነውም በዚሁ ምክንያት ነው። ይህንንም መፍቀድ ከበደልም በደል ነውና ጨርሶ የሚወገዝ ነው። አፈሩ ይቅለላቸውና መስዋዕቶቻችንንም ማርከስ ነው የሚሆነው። ውርደትን መከናነብ የኢትዮጵያውያን ባህል መሆን እንደሌለበት አያት ቅድመ አያቶቻችንም ሆነ በዚያ ትውልድ ስያሜ የሚጠሩት አባላቱ በገድላቸው ያረጋገጡልን የታሪካችንን ቅርስ አለመጠበቅና ተገቢ ቦታውንም መንፈግ ነው። የዛ ትውልድ የበኩር ልጅ የሆነው ኢህአፓ ከዚህ የተለየ ልዩ እምነት እንደሌለው የሚያደርገው እንቅስቃሴ ምስክር ነው። በተለያዩ አካባቢዎች የተደረጉት እንቅስቃሴዎች የሚያሳዩን እውነታዎች አሁንም የሀገራችን ሰላምና አንድነት አደጋ ውስጥ እንደሚገኝ ነው። ስርዓተ አልበኝነት፣ ህገወጥነት፣ የደቦ ፍርድ፣ ብሔርና ሃይማኖትን ያስታከከ ግጭት፣ የጸሎት ቤቶችን ማቃጠል፣ የሃይማኖት አባቶችን መግደል፣ ሕፃናትና እናቶችን መግደል፣ የሰውን ንብረት መዝረፍ ሁሉ የሚያመለክተው ይህንኑ አፍጦ አግጦ የመጣ አደጋ ነው። አዲስ ሹመኛ በጠቅላይ ሚኒስትርነት ከተሰየመ ወዲህም የጎሳ ፖለቲካ በቀጣይነት ተግባራዊ ሆኖ ይገኛል። የዚሁ መሐንዲስ የሆኑት ባለስልጣናትና ተላላኪዎቻቸው ተዳከሙ፣ ምሽጋቸውን ሌላ ቦታ አደረጉ እንጂ ጨርሶ አልተወገዱም። መደመር ተብሎ በአፈቀላጤዎቹና ተደማሪዎቹ ነጋ ጠባ የሚደረገው መጠነ ሰፊ ሰበካ ቀድሞውኑ በኢህአዴግ የተቀነቀነውን አዲሱ ባለስልጣን ያሳመረለትን የጥገና ጎዳና ተከተሉ፣ ህዝብና አገርን ለመከፋፈል መሰረት የሆነውን የጥፋት ሰነድ አክብሩ፣ ተጎንበሱና ከእግሩ ተነጠፉ፣ ስገዱ፣ ተሳለሙ ከማለት ውጭ በሌላ አይተረጎምም። በበኩላችን ለአፄውም ሆነ ለኮሎኔሉ እምቢኝ አሻፈረኝ ላልነውና ለታገልነው ያን ሁሉ መስዋዕትነት ለከፈልነውና አሁንም እየከፈልን ላለነው አገር ወዳድ ታጋዮች መቅረቡ በእውነቱ ልናደርገው ቀርቶ ሊታሰበንም የማይችል ኩነት ነው። የጥገና ለውጥ አጥብቀን የምንቃወመው የምናወግዘውና በውስጡ ያዘለውንም የተንኮል ሴራ መጋለጥም ያለበት ነው እንላለን። በበኩላችን እንደ ኢህአፓ የጠየቅነው የሽግግር ሂደትና ማንንም ያላገለለ ሁሉን አቀፍ የሆነ ዴሞክራሲያዊ የሽግግር መንግስት ምስረታንም ሆነ የታሰሩት አባሎቻችንን የመፍታት ጉዳይ ወደ ጎን ስለተደረገ ተስፋ ቆርጠን የምንተወው አይደለም። ይልቁንም ትግላችንን በጽናት ለመቀጠል ውስጣዊ ግፊት ይሰጠናል እንጂ። በአገራችን የወደፊት ዕጣ ፈንታ ማወቅና የመወሰን ከፍተኛ ባለስልጣን የሆነው ህዝባችን እንጂ ግለሰቦች ወይንም የተወሰኑ ቡድኖች ሊሆኑ ከቶም አይችሉም የሚል ጽኑ እምነት ያለን በመሆናችን ነው ደጋግመን አስረግጠን የምንጠይቀው። በጥቂት ግለሰቦች ብቸኛ ተዋናይነት የሚደረጉትን ማናቸውንም ጥሩም ሆነ መጥፎ ተግባራት በቸልታ ማለፍ አንችልም። ኢህአፓ ማንንም ያላገለለ የሽግግር መንግስት ማቋቋም ለዘላቂ መፍትሄ መሰረት ነው ብሎ ያመነበት አቋሙን ለኢትዮጵያ ሕዝብ ከማስረዳትና ያለመታከት ከመናገር ወደ ኋላ የሚልበት አንዳችም ምክንያት ስለሌለው ትግሉን ይቀጥልበታል። በተለይም የሚቀጥለውን ምርጫ ተብዬ ተውኔት በተለመደው ሁኔታ በአሸናፊነት ለመወጣት እየተደረጉ ያሉትን ጥረቶች ማጋለጥ ሊያልፉት የማይችሉት ክስተት ነውና ከወዲሁ አጥብቀን የምንቃወመው በዚሁ ምክንያት ነው። ለዚህም ነው በማወቅም ሆነ በመጃጃል የእንደመር ሰባኪዎች የሕዝብ ፍላጎት የሆነውን የሽግግር መንግስት ጉዳይ ወደ ጎን ማድረግ ከአምባገነናዊነት ያልተለየ መሆኑን እንዲገነዘቡና ተደማሪዎች ከሴራው ተካፋይ ከመሆን ድርጊት ተቆጥበው የሕዝቡን ጎራ እንዲቀላቀሉ ጥሪ የምናቀርብላቸው። መደመር መብት ቢሆንም የሕዝብን ጥያቄ ወደ ጎን ማድረግ ደግሞ ፈጽሞ አግባብነት ተቀባይነትም የሌለው በእጅጉም የሚወገዝ መሆኑን ሊያውቁት የሚገባ መሆኑን አጥብቀን የምናሳስበው። ወደ ከርሰ መቃብሩ የተጠጋን ዘረኛና አምባገነናዊ ስርዓት ዕድሜ ለመቀጠል ወደሚያስችለው ሂደት ከመሳተፍ መቆጠብ ብልህነትና የሚያስከብርም ነው። ሁሌም ለመግለጽ እንደተሞከረው ሰላም የመብትን መከበርና የፍትህ መንገስ ውጤት ነው። ሰላም ማለት የጠመንጃ ጩኸት አለመስማት፣ ሜንጫ አለማየት ሳይሆን ለዘለቄታዊ ነጻነት፣ ለዘለቄታዊ ሰላም መሰረት የሆነውንና በሕዝብ ዘንድ እንደ አይን ብሌን እንክብካቤ ሊደረግለት የሚገባውን ማለታችን እንጂ የምንፈልጋቸው ቃላትና አረፍተ ነገሮች ስለተሽጎድጎዱ ብቻና ለጊዜው እፎይታ ሰጪ
የሚመስለንን መቀበል ሊሆን አይገባም። ከፍትህ ጋር ያልተዛመደ ሁኔታ ደግሞ ሰብአዊና ማህበራዊ ሰላምን ከቶም አያጎናጽፍም። እንደ አውሮፓ አቆጣጠር በ1981 በተባበሩት መንግስታት ድርጅት መስከረም 21 ቀን ዓለም አቀፍ ሰላማዊ ቀን ተብሎ እንዲከበር ሲወሰን እንደገለጸው ሰላም ማለት የዜጎችን ፖለቲካዊ መብቶችን እንዲሁም ኢኮኖሚያዊ ዋስትናን፣ ሰብአዊ ክቡርነትን የተላበሰ ኑሮ ለመኖር የሚያስችል ሁኔታን መገንባት ማለት ነው ሲል ገልጾታል። ይህ ብቻ አይደለም፣ ሰላምና ማህበራዊ እድገት የተያያዙ እንደሆኑም አስቀምጧል። የማንኛውም መንግስት ዋና ተግባሩ ለህዝብ ህልውናና ሰላም ቅድሚያና ልዩ ትኩረት ሰጥቶ በአንድነት መጠናከርና መደራጀት፣ ለማህበራዊ እድገቱ፣ ለዳር ድንበሩ መጠበቅ ሌት ተቀን ቀና ጥረት ማድረግ ነው። በሀገራችን ይህ ሁኔታ ምንጊዜም ቢሆን ተሟልቶ ባለመገኘቱ ካለፈው 50 ዓመት ጀምሮ ይኸው እስካሁን ድረስ ሁለት ትውልድን ያሳተፈ ከፍተኛ መስዋዕትንም እየጠየቀ ያለ በአንዱ ወይም በሌላ መልኩ ህዝባዊ ትግል እየተካሄደ የሚቀጥለው። በዚህም ምክንያት ነው እንኳን በሰላም ከዘመን ዘመን አሸጋገረን የሚለው አረፍተ ነገር ያለበትንና የደረሰበትን ሁኔታ በአግባቡ የሚገልጽ ሆኖ የማናገኘው። አንድ ዜጋ በየትም ቦታ አላግባብ ህይወቱ እየተቀጠፈ፣ አካሉ እየጎደለ፣ ከቤቱ እየተፈናቀለ ሌላው እኔ አልደረሰብኝም በሰላም እየተሸጋገርኩ ነው ማለቱ አግባብነት የለውምና ነጻነትን ተጎናጽፈን የዜጎቻችን ምኞት ተፈጽሞ ቢሆን፣ የሀገራችን ሉዓላዊነት ተረጋግጦ ቢሆን፣ የሀገራችን ዳር ድንበር ተጠብቆ ቢሆን፣ የዜጎቻችን አንድነትና እኩልነት ተረጋግጦ ቢገኝ፣ ዴሞክራሲያዊ መብቶቻችን ተከብረው ከፍትህ ጋር የተዛመደ እውነተኛ ሰላም ነግሶ ቢሆን ኖሮ ከሁሉም በበለጠ ደስተኞች በሆንን ነበር። የአዲሱ ዓመት መምጣትም ሆነ በዓላችንም እጥፍ ድርብ በሆነ ነበር። ግና ለዚህ ስላልታደልን ነው አዲሱን ዓመት በቀጣይ ትግል እናጅበው ማለታችን አግባብ ያለው የሚሆነው። በመሆኑም በነጻነት መርህ ላይ የተገነባ ሰላማዊነትን የተላበሰ የዘመን ሽግግር በእርግጥም ምኞታችን ከሁኔታው ጋር የተዛመደ ይሆን ዘንድ በቅድሚያ ካለፉት 28 ዓመታት ጀምሮ እስካሁን ድረስ በጫንቃችን ላይ ለመሸከም የተገደድነውን የወያኔን የዘረኝነት የአገዛዝ ስርዓት ከጫንቃችን ማውረድ አስፈላጊ ነው። ዳግም ላይነሳ ከታሪክ መቃብር ውስጥ መቅበር ለሕዝብ ቀና አመለካከት ያላቸው ዜጎቻችን ሁሉ ኃላፊነትና ግዴታ የሚሆነውም በዚሁ ምክንያት ነው። በዚህ ላይ በመመርኮዝ ሕዝባችን በነቂስ አንድነቱን ጠብቆ የኢትዮጵያዊነትን አርማና ማንነት ገላጭ የሆነውን ሰንደቅ ዓላማውን ከፍ አድርጎ በማውለብለብ የነጻነት ድሉን እስከሚቀዳጀ ድረስ በጽናት እንዲታገል ጥሪ ስናቀርብ እኛም ምንጊዜም ከጎኑ ያለን መሆናችንንም እየገለጽን ነው። ባለፉት ጊዜያት እንዳስተላለፍነው ሁሉ ዘንድሮም የምናደርገው የነቃ የበቃ ፖለቲካ በሁሉም የትግል ዘርፍ ማካሄድ ወሳኝ ነው ብለን እናምናለን። ያልተደራጀውን ማደራጀት፣ የተደራጀውን ደግሞ ማስተባበር፣ የተባበሩትን ደግሞ ህዝባዊ አቅጣጫ በመስጠት ህዝብ ለድል እንዲበቃ ጥረት ማድረግ ነው። ይህ ነው ለአዲሱ የ2011 ዓመት የመልካም ምኞት መልእክታችን ሊሆን የሚገባው። የወቅቱን ፖለቲካ በህዝባዊ መነጽር ለሚመለከት በእርግጥም ሊታይ የሚችለው በተለያዩ አካባቢዎች ከፍተኛ መስዋዕት በመክፈል በመሰረታዊ ለውጥ የተደረጉትና አሁንም እየተደረጉ ያሉት ትግሎች ስኬታማ እንዳይሆኑ በጥገና ለውጥ ለማኮላሸት የሚደረግ እንደሆነ ለመገንዘብ አያዳግትም። የህግ የበላይነትና ፍትህ በእነሱ እየተረገጠ እያለ ህዝብ ሰላምና ህግ አክባሪ እንዲሆን ይጠየቃል። የሚያደርጋቸው ተቃውሞዎች በህገ ወጥነት ይተረጎምበታል። በሌለ የኢኮኖሚ እድገት ሊደልሉት ሲሹ አሻፈረኝ ማለቱ በሽብርነት ይወገዛል። የህግ የበላይነትና ፍትህ እየተረገጠ ባለበት ሰላም ተገኘ፣ ለውጥ መጣ ማለት የወንጀል ድርጊት ነው። ሲረገጥ እያዩ በመደመር ስም እያጨበጨቡ ለውጥ መጣ ማለት ጸረ ፍትህ መሆን ማለት ነው። ከወንጀለኞች ጋር መደመር ማለት ፍትህን መርገጥ ብቻ ሳይሆን የወንጀሉ ተባባሪና በተበዳይ ሰብአዊነት ላይ እንዲያላግጥ ረግረግ ማመቻቸት ነው። በመሆኑም የመልካም ተግባር ዋና መሰረቱ የጭካኔና የአውሬነት ተግባርን በመጠየፍ የህዝብ ወገንተኝነትን ማሳየት እንደሚገባ ሁሉ በዳይና ተበዳይንም በሚመለከት የስነ ምግባር የበላይነትን ማረጋገጥ የግድ ያስፈልጋል ማለት ነው። ህዝባችን የሞራል ዕውቀቱ ከፍተኛ ነው። ክፉና ደጉን በሚገባ የሚያውቅ በአማኝነቱም ቢሆን ለደግና ለመልካም ተግባራት በተለይም ደግሞ ለሰብአዊ ክቡርነት ከፍተኛ ግምት ያለው በመሆኑ በመካከሉ ለሚከሰቱ ችግሮች በባህሉና
በሚያከብራቸው እሴቶቹ ላይ በመመስረት ፍትህና ሰላም እንዲኖር የሚተጋ ነው። በሚያከብራቸው እሴቶቹ ላይ ለሚመሰረቱ ሕጎች ደግሞ ቀናኢነቱን በተደጋጋሚ ያስመሰከረ ለመሆኑ መንግስት አልባ በሆነበት ወቅት ያደረጋቸው ጨዋነትን የተላበሰ ሰላማዊነት ይመሰክሩለታል። ሆኖም ግን ብዙ ሺህ ወገኖቻችን ውድ ሕይወታቸውን የከፈሉበትና ገናም የሚከፍሉበት ሀገር አድን ትግሉ ዳግም እንዳይነጠቅ መከላከል የሚቻለው ህዝባዊ ትግሉ በወያኔና ተመሳስለው በመሰለፍ የተገንጣይ ዓላማቸውን ለማሳካት የሚያደቡ ቡድኖች ላይ ድልን ሲቀዳጅ ብቻ ነው። ይህ ደግሞ የህዝብን ይሁንታ ያገኘ፣ ህዝብ የስልጣን ምንጭ የሚሆንበት፣ የብዙሃኑ ድምጽ የሚገዛበትና የአናሳው መብት የሚጠበቅበት የሚከበርበት፣ በህግ ፊት እኩልነት፣ ነጻና ፍትሃዊ የሆነ የምርጫ ህግ የሚከበርበት፣ ለመሰረታዊ መብቶች ዋስትና የሚሰጥበት፣ የመንግስት ስልጣን የሚወሰንበትና የህዝብን ሉዓላዊነት ሊጠበቅ ዴሞክራሲያዊ ስርዓት መሰረት የሚጥል የሽግግር መንግስት ሲረከበው ብቻ ነው። ይህ የሽግግር መንግስትም ስኬታማ ሊሆን የሚችለው ደግሞ በህዝባዊ ትግል እንጂ በልመና እንደማይሆን እናውቃለን። ህብረተሰባችን በጋራ ድል ስኬታማ አገር ይፍጠር ከተባለ ከዚህ የተሻለ ፍቱን መድኃኒት የለውም። ችግር ከተከሰተ በኋላ ከጭፍጨፋ ከተረፉት ዜጎች ዘንድ ሄዶ እንባ እያፈሰሱ ልባዊ ሐዘኔታን ከመግለጽ በፊት በሁሉም አካባቢ በተለይም ችግሮች ተከስተው በሚታዩበት ወቅትና ቦታ በፍጥነት ደርሶ ለማረጋጋት ዘላቂ መፍትሄም ለመስጠት በጋራ ኃላፊነት ሁሉም ሊሰማው የሚችልበት ሁኔታ ሀገራዊነትን ሲሸከም ብቻ ነው። ሁሉም እንደ ኢትዮጵያዊ ፈጥኖ ደራሽ ሊሆን የሚቻለው ለክፉም ሆነ ለደጉ፣ ለመልካሙም ሆነ ለመጥፎው፣ ለደስታውም ሆነ ለሐዘኑ፣ ለእድገቱም ለውድቀቱም፣ ለድሉም ሆነ ለሽንፈቱ የጋራ ኃላፊነት ለመሸከም የሚቻለው ሁሉም እኩል ተሳታፊ፣ ሁሉም የውሳኔው ተካፋይ ሊሆን የሚችልበት የሽግግር ሂደትና መንግስት በጋራ ሲመሰረት ብቻ እንደሆነ ጽኑ እምነታችን ነው። በስልጣን ላይ ያለው ሁሉ ዘላቂ የሀገር መፍትሄ ላይ ብቸኛ ወሳኝ፣ ሌላው ግን ከጨዋታ ውጭ አጨብጫቢና አዳማቂ መሆን አይጠበቅበትም። አማራጩ መደራጀት፣ ተደራጅቶ መታገል፣ እየታገሉ ደግሞ ለሽግግር መንግስት ምስረታ መደላደል ሊሆን የሚችል የጋራ የተባ ተሳትፎ ብቻ ነው። በአንድ እጅ አይጨበጨብምና። ስለ ትብብር የሚነሳው እንዲያው በዘፈቀደ ሳይሆን ለሽግግር መንግስት መሰረት የሚጥል ብቸኛው የህዝብ የጋራ ምክር ሙሉ ተሳትፎ መሆኑ አከራካሪ አይደለም። ኢህአፓ የዛሬ 47 ዓመት ሲመሰረት እታገልላቸዋለሁ ብሎ ካነሳቸው በርካታ ጥያቄዎች አንዱና አሁንም ድረስ መልስ ያላገኘው ዴሞክራሲያዊ ስርዓት የመመስረት ጉዳይ እንደሆነ ይታወቃል። ኢህአፓ ስለ ዴሞክራሲ ያለውን ግንዛቤ ዴሞክራሲ ሲሉ ዴሞክራሲ ስንል በሚል ርዕስ በልሳኑ በዴሞክራሲያ መልእክተ ኢህአፓ የሳተላይት ሬዲዮ ስርጭቱና በፍካሬ መጽሔት እንዲሁም በሌሎች መጽሔቶቹ በበራሪ መግለጫዎች ጭምር በተለያዩ ጊዜያት በተደጋጋሚ ግልጽ በሆነ መልኩ በዝርዝር ለህዝብ አቅርቧል። ስለሆነም ዴሞክራሲ እንደ ፖለቲካ አስተሳሰብና አሰራር፣ እንደ መንግስት ቅርጽና የአስተዳደር ዘይቤ ለግልም ሆነ ለጋራ እኩልነት፣ ነጻነት፣ በደስታ መኖር፣ ያለምንም ተጽዕኖ መናገር፣ መጻፍ፣ መደራጀት፣ ከቦታ ቦታ መዘዋወር፣ መብት መከበር፣ የህግ የበላይነት መረጋገጥ፣ ማንም ዜጋ በህግ ፊት እኩል መሆን፣ የህዝብ ልዕልና መከበር፣ የሀገር የጋራ ባለቤትነት መብት መኖር ወዘተ የሚሉት መሰረታዊ የዴሞክራሲ አስተሳሰቦችን ይዘት ያገናዘበ ሊሆን ይገባል። የእነኚህን መሰረታዊ እምነቶች አገናዝበን ከወሰድን በእርግጥም በሀገራችን ያለፈው ግማሽ ምዕት ዓመት በተለይም የወያኔ 28ቱን ያገዛዝ ዘመን ስናጤን ዴሞክራሲ በሀገራችን እንዲመሰረት ገና እልህ አስጨራሽ ትግል የሚያስፈልግ መሆኑን ያመለክተናል። አዲሶቹ ሹመኞች ለዴሞክራሲ ከፍተኛ ቀረቤታ አለን በማለት መጠነ ሰፊ ፕሮፓጋንዳ በመንዛት ላይ ስለሚገኙ ቀረብ ብሎ መመርመሩ ፍጹም አግባብነት አለው። ይህን ሁኔታ አስመልክቶ በዴሞክራሲያ ቅጽ 41 ቁጥር 5 የካቲት 2008 ዓ.ም ይፋ በሆነው እትም እንደሚከተለው ተገልጾ ነበር። እንጠቅሳለን። የኢትዮጵያ ሕዝብ በረጅም ዘመን ታሪኩ ዴሞክራሲያዊ መብትን አይቶም አሽትቶም ቀስሞም አጣጥሞም ስለማያውቅ የዴሞክራሲ ጥያቄ አይነተኛና ግንባር ቀደም ጥያቄ ነበር። በየካቲት 66 አብዮት ማግስት ጭላንጭሉን ለማየት እድል አግኝቶ ነበር ለማለት ቢቻልም ወዲያው ከመቅጽበት ተዳፈነበት።
ጥያቄውን አጠንክሮ ቢቀጥልም ምላሽ ሳያገኝ እስከ ዛሬ ድረስ ልሳኑ እንደተዘጋ ቆይቷል። ጠመንጃ ባነገቱ ተፈራራቂ ገዢዎች እብሪተኛነትና ጭካኔ ምክንያት አቅም ባለማግኘቱ አንገቱን ደፍቶ ሞራሉን ሰብሮ ያለ ውድ በግድ የአምባገነኖች ተገዥ ሆኖ ቀርቷል። ሐሳቡን በነጻ የመግለጽ፣ የመጻፍ፣ የመሰብሰብ፣ ሰላማዊ ሰልፍ የማድረግ መብቱ ተጨፍልቋል። የእምነትና የህሊና ነጻነቱ ከተገፈፈ ሰብአዊ ፍጡር ነኝ ብሎ ራሱን ሊያታልል አይችልም። አሳዛኝና አስገራሚ የሚሆነው ነገር ደግሞ ገዢዎቹ ዴሞክራሲ አምጥተንልሃልና እኛን አምነህ ተቀበል፣ አሜን ብለህ ተገዛ፣ ተነዳ ለማለት መሞከራቸው ነው። ገዢዎች ራሳቸውን ለመደለል ይችሉ ይሆናል። የህዝቡን የማሰብ ችሎታና ሰብዕና ዝቅ አድርጎ መገመት ግን የድንቁርና ድንቁርና መሆኑን ለመገንዘብ ከመመስከርም አልፎ በምጸት ደረጃ ያስቃል። ህዝቡ እያረረም ቢሆን ሊስቅ ቢሞክርም የዴሞክራሲ ጥያቄው እስካልተመለሰ ድረስ ጥያቄውን አንግቦ መታገሉን ይቀጥላል። የህዝብ ጥያቄ በአመጽ መልስ ያገኛል። የዴሞክራሲ ስርዓት በሀገራችን በዚህም በመመርኮዝ ያነገባቸውን ዋና ዋና የትግል መፈክሮች እስካልሰፈነ ድረስ የዴሞክራሲ ጥያቄ አይዳፈንም። የጥቅሱ መጨረሻ። በእርግጥ ያነገብናቸው ዋና ዋና መፈክሮችና መጠነ ሰፊ መስዋዕት የከፈልንባቸው ጥያቄዎች እንደተገለጸውም አሁንም ሕያው ናቸው። በአሁኑ ወቅት ትግሉ ምላሽን እየጠየቀ ይገኛል። ለዴሞክራሲ ስርዓት መገንባት የሚረዱ የተለያዩ ከመንግስት ቁጥጥር ነፃ የሆኑ የሲቪክ ድርጅቶች እንዲቋቋሙና በራሳቸው ፍላጎት ለመንቀሳቀስ ይቻላቸው ዘንድ ከምንጊዜውም በላይ በጽናት መታገል ከሚገባው ወቅት ላይ እንገኛለን። የሲቪክና የሙያ ማህበራት ሚና በተለይም ለዴሞክራሲና ሰብአዊ መብቶች ሊያደርጉት የሚችሉት አስተዋጽኦ ከፍተኛ በመሆኑ ነጻነታቸውን ማስጠበቅ አስፈላጊ እንደሆነ እናምናለን። ደጋግመን እንደገለጽነው ኢህአፓ ወደፊትም ቢሆን በዚህ ጎዳና ሊያበረክት የሚችለውን አስተዋጽኦ አጠንክሮ ይቀጥልበታል። በእኛ እምነት ህዝባችን መድረኩ ከተመቻቸለት ካብራኩ ከሚፈልቁ ዜጎች በሚከፍሉት መስዋዕት ነጻ ይሆናል ማለታችን ከባዶ ተስፋ ብቻ የመነጨ አይደለም። ህዝባችን ወደ ተሟላ ዴሞክራሲያዊ ስርዓት ሊሸጋገር ብቃቱና ብስለቱ እንዳለው በተደጋጋሚ ያስመሰከረ ለመሆኑ ቅንጣት ያህል አንጠራጠርም። ልዩ ሞግዚትም አያስፈልገውም። ሕይወት ያላቸው የሲቪክ ድርጅቶች ውጭ ዲሞክራሲን ለመገንባት የሚታሰብ አይሆንም። ማንኛውም ተንቀሳቃሽ ፖለቲካዊም ሆነ ማህበራዊ ኃይል ሁሉ ከኢህአዴግ መዳፍ ስር ተላቀው በነጻ እንዲንቀሳቀሱ እስካልሆኑ ድረስ የዴሞክራሲ ጭላንጭል ተስፋ ይኖረዋል ተብሎ አይታሰብም። ይልቁንስ ያልተደራጀው ተደራጅቶ፣ የተደራጀው ተጠናክሮ፣ የተጠናከረው ህብረት ፈጥሮ ከመታገል የተሻለ ሌላ አማራጭ ለጊዜው የለም። አሁን ያለው ሁኔታና አስተናባሪዎቹ የሚቀጥለውን የምርጫ ሂደት በራሳቸው ሙሉ ቁጥጥር ስር ለማካሄድ መወሰናቸው በየጊዜው በሚዘረግፉት ፕሮፓጋንዳቸው ግልጽ አድርገዋል። ከዛሬ 44 ዓመት በፊት በወቅቱ ስልጣን ላይ ለተቆናጠጠው የደርግ ቡድን ያቀረብነው ጥያቄ አሁንም ከወቅቱ ሁኔታ ጋር በተገናዘበ መልኩ መልሰን ለማቅረብ የምንገደድበት ሁኔታ ተፈጥሯል። ዲሞክራሲያዊ ምርጫን ለማካሄድ የሚያስችሉ ህዝባዊና አገራዊ ተቋማት በአግባቡ የመደራጀታቸው ጉዳይ ገና አልተነካም። ይህ በመሆኑ የሽግግር ወቅት አስፈላጊነት ከምንጊዜውም በበለጠ ደረጃ ጎልቶ ይታያል። ከዚህም ጋር በተያያዘ ልዩ ትኩረት የሚሰጠው ጉዳይ አገርን መጠበቅና ከጥፋት መከላከል የቅድሚያዎች ቅድሚያ እንደሆነ ከልብ እንላለን። ካለፉት ግማሽ ምዕት ዓመት የትግል ታሪካችን ተምረን የነበሩንን ጉድለቶች አስወግደን የጎደለውን አሟልተን በተስፋና በህብረት ትግል ተጋግዘን አገራችን ከተቃጣባት የህልውና አደጋ እንታደጋት ብለን ጥሪያችንን ለሁሉም ዜጋ እናስተላልፋለን። ተደራጅቶ እየተባበሩ በመታገል ከግባችን እንደርሳለን። ድል የኢትዮጵያ ሕዝብ ነው። እናሸንፋለን።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ፣ መቃይ ተፋላሚ ታግሎም ያታገለ፣ ሕግ የበላይ ይሁን ብለህ ያስተማርከው፣ ሉዓላዊነትን በክብር የያዝከው፣ የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ፣ ዓላማው በጥናት በግልጽ የተጻፈ፣ ለፍትህ የቆመ በደልን የጠላ፣ የጨለማው መብራት የእውነት ብርሃን ፋና፣ እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው።
ግንባር።
ኢዮሃ በአዲስ ዓመት ዘመን ሲትደፈደፍ እንደ ተዳፋት ውሃ ሙላት የነበረው እንዳልነበር ሆኖ ሐሰት ጉልበታችሁ ውሎ አድሮ ቢያስብት ትምህርት ባህላችሁ ተጋባና በተገዢዎች የአእምሮ ክልል ነጋሪት አስጎስሞ ገብር ገብር ቢል ውጥናችን ሰምሯል በሚል ፌሽታ አንገት ቀና አድርጋችሁ በምስራቅ ጫፍ አገር ገደልን እያላችሁ የደም ዋንጫ ያጋጫችሁ ይክፋችሁ ከርፋችሁ እንጂ እርሷስ አልሞተችላችሁ። እርግጥ እንደ ዛሬው ደመናው ሲበረታ ሲያይል ሰው በጥርጣሬ ተኮርኩዶ ገና በቀን ሲጨላልም እውነት አቅም ርቆት አሸልቦት ቢገኝም ሲያንቀላፋ ይዳፈን ይሆን እንጂ በየሰው ልብ ተቀጣጥሎ ሲፋፋ ይሞታል ማለት ዘበት ነው። ኢትዮጵያዊነት እንደ ወይራ ዛፍ ፍም እያደር ይደራል እንጂ መቼም አይጠፋ። እንዳይበቃ በዘር ማሽሞር ገጻችሁን ባልመሰለ መዛበቱ ግብዝ ነጮች በጥቁር ዘር ላይ ሲዶልቱ በመርዝ ጋዝ የዶፍ ዝናብ ኢትዮጵያዊነት አበቃለት ያላችሁ ሙሶሎኒ ግራዚያኒ አገር በቀል ወዶ ገቦች የምስር ወጥ ብኩርናን ያሸጣችሁ የተዋራጅ ተፈጥሯችሁ እንክት ይበል የኢትዮጵያ ልጅ ሰበር ነው ስትሉ ትጠረጋችሁ። የጦቢያ ምድር ከጥንት ጠዋት የታደለ የነጻነት ምስጢር ጓዳ ቀይ ደጁን ጥይት ሲያርሰው ኑሮ በቦምብ ሲፈነዳ የሳር ቤቱን ስትለኩሱ መቅደስ ደጁን ስታረክሱት ከቶ አያጣ ወጥቶ አዳሪ ጠይም ጀግና ካምባ አናት ባለ ዘገር ባለ ለበን ባለ መውዜር አባ ኮርማ አባ ኮስትር አባ ጨብሳ አባ ስበር እንደ ቃሉ የተኮሰው ጠብ የማይል ድረስ ግንባር ሳይተረትር እንቸር ሲል ከጉርባው ጫፍ ሲወረወር ካይናችሁ ስር እጃችሁን በትዕግርምት እያስጫነ ከአፎቻችሁ ማርያም ያውጭኝ ውሃ ውሃ ያሰኛችሁ በደም ፍሳሽ በስጋው ምርግ የአጥንቱን ጡብ እያኖረ ኢትዮጵያን የአይኑን ብሌን የትውልድ ውርስ አደራውን አረንጓዴ ቢጫ ቀይ አርማውን ከአድማስ ጥጋት እያሰረ ደም አቅልሞ ድል ሸላልሞ ለዓለም ዓለም አነበበ። ኢትዮጵያ የእኛም ማማ ለአገር ሁሉ የንብ አውራ ወደር የለሽ ውብ እመቤት የአዳም እናት የሔዋን ቤት ከማለዳው ህልውና ፈተናዋ ህልቁ የለሽ ወይ መሳፍርት ያልተለያት መዓት ፍዳ አናት ባናት በጠይም ገጽ የሚዘውር ሽብር አውራጅ ስውር መቅሰፍት በግፍ ቄራ በደራው ቀን ልጆች አራጅ ያ ግፈኛ በሌት ተገን ፍጡር ዘንጣይ ገላን ቀርዳጅ ይህ ዘረኛ አንዱ ገዳይ ሌላው ፈንጋይ ይህ አስገንጣይ ያ ተገንጣይ ተረባርበው አናት ባናት ፈረሽ አሏት። አዎ ፈረሽ ተናርሽ አሏት ካብን ደንቧይ ክብሯን ንደው ቅርሷን ገፈው በአገር ቅርጫ ተሸልመው በአደባባይ። በዚያች ቅጽበት የዘመን ግፍ ዋንጫው ሞላ፣ ከዓይኖች ኩሬ እምባ ደርቆ ደም ተሞላ። የጠይም ፊት ጥውልግ ውብ ጉንጭ በልህ ቀላ። የሕዝብ ልጅ እንዳባቱ እንደናቱ ደግሞ እንዳክስት እንዳጎቱ ግፍርሜ ባይ ከሞት ጋር ተዳፋሪ ሞት ለምኔ ለአገር ክብር በአገር ፍፋ ወጥቶ አዳሪ ከግፈኞች ተቆራቃሽ ለነጻነት በአዲስ ትውልድ ዘመን ተራ እጅ ለእጅ ተያይዞ ባሻፈረኝ እያቅራራ ይዋ በአዲስ ዓመት ባመፅ ንጋት ፍንትው ባለው መልካም ብራ በሳቅ ለበቅ ባንዳን ገርፎ አርብ ፍርሃት ከጓዳቸው እየዘራ ከሰሜን ጫፍ ምዕራብ አፋፍ ከደቡብ ደፍ ምዕራብ ምስራቅ ጫፍ ወጣት ጀግናሽ ጀግኖች ጠራ። ማቅ ያጥልቁ ከሃዲዎች በጸያፍ ግብር የደለቡ የሙቅ ጓዳሽ ቅምጥሎች ከሊል በሱ ገመናሽን ያረከሱ የጎሳ ዛር ልክፍተኞች ሞት ለነርሱ በሰው ልጅ ደም ለከረፉ ፍል ትኋኖች።